የጌታ ጸጋና ሰላም ይብዛላችሁ ውድ ተመልካቾቻችን። ይህ በየጊዜው ወደ እናንተ ይዘን የምንቀርበው የመጽሐፍ ዳሰሳ ፕሮግራማችን ነው። በዛሬው የመጽሐፍ ዳሰሳ ፕሮግራማችን የምንዳሰሰው መጽሐፍ እንጀራውን መቁረስ ወይም ደግሞ የጌታ እራት የተሰኘው መጽሐፍ ነው። ይህ መጽሐፍ በብሬ ሚከር የተጻፈ መጽሐፍ እንዲሁም ደግሞ በወርቁ ለማ የተተረጎመውን መጽሐፍ ይሆናል ማለት ነው። አብረውኝ የሚቆዩት ወንድም ጸጋዬ እንዲሁም ደግሞ ወንድም ወርቁ ለማ ናቸው። የጌታ እራት ወይም ደግሞ እንጀራውን መቁረስ የተለያዩ ስያሜዎች ተሰጥተውታል። በአንዳንዶች ዘንድ ቁርባን፣ በአንዳንዶች ዘንድ የጌታ ማዕድም ይባላልና ትክክለኛው መጽሐፍ ቅዱሳዊው ስያሜ የትኛው ነው?
እንግዲህ ምንድን ነው የጌታ እራትን በተመለከተ ያው ለክርስትና የተሰጠ ጌታ ኢየሱስ ክርስቶስ ከሰጣቸው ሁለት ዋና ዋና ስርዓቶች የሚታዩ የሚዳሰሱ ከሆኑ ስርዓቶች መካከል አንዱ የጌታ እራትና ጥምቀት ነው። መጽሐፍ ቅዱስ የሚያስቀምጣቸው እነዚህን ጌታ ኢየሱስ ክርስቶስ ለእርሱ ለሆኑት አንደኛውን ከሞቱ በፊት አንደኛውን ከሞቱ በኋላ የሰጠበት ሁኔታ እንደሆነ እንመለከታለን። እና ስያሜውን በተመለከተ ያው ብዙ እንትኖች አሉ፣ የተለያዩ ስያሜዎች አሉ። አንዳንዶቹ እንደውም ረጅም ዘመን የተለመዱ ግን ስያሜው ያልሆኑ አሉ። ለምሳሌ ስያሜው ከሆኑት መካከል መጽሐፍ ቅዱስ ያስቀመጠልን ነው። ለምሳሌ በሐዋርያት ሥራ ምዕራፍ 2 ቁጥር 42 ላይ የመጀመሪያዊቷ ቤተ ክርስቲያን እንጀራን ለመቁረስ ተሰብስበው ሳለ የሚል እንመለከታለን። ቤተ ክርስቲያን ካሏት መደበኛ የመሰብሰቢያ ስብሰባዎች መካከል አንደኛው እንጀራውን መቁረስ ሆኖ የቀረበበት ሁኔታ እንዳለ እንመለከታለን። ይሄ ያው ሐዋርያት ሥራ ላይ የተለመደ ነው። ምዕራፍ 20 ላይ እንመለከተዋለን። አንደኛ ቆሮንቶስም ላይ እንጀራን ለመቁረስ በተሰበሰባችሁ ጊዜ ወይም የምንቆርሰው እንጀራ የምንባርከው እንዲህ እየተባለ ብዙ ሀሳቦች ቀርበውለታል። ስለዚህ እንጀራውን መቁረስ የሚለው ስያሜ በዋናነት ቦታው ላይ ራሱ ኢየሱስ ሲሰጥ ለምን ዓላማ ይውላል የሚለው ራሱ ቆርሶ ስለ እናንተ የሚሰጠው ስጋዬ ነው። ስለዚህ እንጀራውን መቁረስ ከሚለው ስያሜ ጋር አብሮ የሚያያዘው ምንድን ነው? ስለኛ የተቆረሰው ስለኛ በመስቀል ላይ በብዙ መከራ ውስጥ ያለፈው ክርስቶስን ነው። ሁለተኛው ስያሜ ደግሞ የጌታ እራት ነው። ይሄ አንደኛ ቆሮንቶስ ምዕራፍ 11 ላይ ነው የምንመለከተው። ምንድን ነው? የቆሮንቶስ አማኞች የጌታን እራት መጽሐፍ ቅዱስ ባለው ልክ ሳይሆን እነሱ በፈለጉት ልክ ያቀርቡት ነበረ። እንዲህ ያቀርቡት ስለነበረ ምንድን ነው ያለው? እየበላችሁ ያላችሁት የጌታን እራት አይደለም፣ የራሳችሁን እራት እየበላችሁ ነው አላቸው። የጌታ እራት ከሆነ ጌታ በሚፈልገው ልክ መከናወን አለበት። ለምሳሌ በብሉይ ኪዳን የጌታ በዓላት የሚባሉ እስራኤል 7 በዓላቶች አሏቸው። ልክ ይሄንን እነዚህን በዓላት አይሁድ በራሳቸው መንገድ ማድረግ ሲጀምሩ ግን ምን ይላል? የአይሁድ ፋሲካ፣ የአይሁድ በዓል ነው የሚለው። ሁልጊዜም ጌታ የሰጠውን ስርዓት እርሱ በሚፈቅደው መንገድ ወይንም እርሱ ካለው ውጭ ስንወጣ የኛ ነው የሚሆነው፣ የራሳችሁ ተባሉ። የጌታ የሚሆነው ግን ያው ጌታ ራሱ ባለስልጣን የሆነበት እዛው አንደኛ ቆሮንቶስ ላይ ምን ያህል ጌታ የሚለው ቃል እንዴት ገዢ እንደሆነ ወደ 8 ጊዜ የሚሆን ተጠቅሷል። እዛው ለጌታ እራት ብቻ በተባለው ሁኔታ ላይ ለምንድን ነው የራቱ ባለቤት ማንም አይደለም፣ አጥቢያ ጉባኤ አይደለችም፣ አገልጋዮች አይደሉም፣ የሆኑ የምዕመናን ማህበርም አይደለም። እዚህ መጽሐፉም ላይ ያስቀምጠዋል። የጌታ እራት ባለቤት ራሱ ጌታ ብቻ ነው። እንደውም የጌታ እራት መባሉ ባለቤቱ እሱ መሆኑን ብቻ የሚያሳይ ነው። ከዚህ ጋር ተያይዞ ያልሆኑ ዓላማ ወይም ደግሞ ስሙን የማይገልጹ ደግሞ ቅዱስ ቁርባን የሚል ነው። ቅዱስ ቁርባን በመጽሐፍ ቅዱስ ላይ ምንድን ነው ሆኖ የምንመለከተው? ከዘሌዋውያን ጀምሮ እንመለከታለን። ቁርባን ለእግዚአብሔር የሚቀርብ ነው። አንዳንድ dictionary ዎችም ሲተረጉሙት ምንድን ነው ያሉት? እዚሁ መጽሐፉም ላይ በደንብ አብራርቶታል። ምንድነው ቁርባን የሚለው ቃል መሰረቱ ያው ከዕብራይስጥ ቋንቋ የመጣ ሲሆን የቃሉ ቀጥተኛ ትርጉም ስጦታ ማለት ነው። ይህ ማለት እንደ ኦሪት ቁርባን ወይም ቅድም እንዳልነው በዘሌዋውያን በሕግ መጽሐፍቶች ላይ አብዛኛው ለእግዚአብሔር የሚቀርቡ ነገሮች ሆነው ነው የቀረበው። የጌታ እራት ግን ለእግዚአብሔር የምናቀርበው አይደለም። እግዚአብሔር ወይም ጌታችን ኢየሱስ ክርስቶስ ለእኛ የከፈለውን ያን የተወደደውን ዋጋውን እናስብበት ዘንድ ይህ ለእናንተ ከጌታ ተቀብዬ ለእናንተ ሰጠሁ ነው ያለው። ለእኛ የተሰጠ ነገር እንጂ እኛ ለጌታ የምንሰጠው ነገር አይደለም። ስለ ጌታ እራት ብዙ ጥቅሶችን እንመለከታለን። በምናገኛቸው ጥቅሶች ሁሉ ቅዱስ ቁርባን ተብሎ የቀረበ አንድም ቦታ አናገኝም። ሌላው የተለያዩ ስያሜዎች አሉ። ስጋ ወደሙ የሚል አለ፣ ወይም ደግሞ ስጋና ደሙ የሚል። ይሄም ምንድነው? ምሳሌ ነው። ለዚያ መስቀል ላይ ለሞተው ማንነት ምሳሌ ወይም ለስጋና በደሙ በፈሰሰው ስጋው ወይም በተቆረሰው ስጋው በመከራ ውስጥ ባለፈው ስጋው ለዛ ምሳሌ የሆነ ነገር እንጂ ያንን ቀጥታ መካፈል አድርገው ደግሞ የሚቆጥሩት አለ። እንደውም ይቀየራል፣ ይለወጣል ምናምን የሚል እንደሱ ነገር የሚልም የለንም። ኢየሱስ ገና ከመሞቱ በፊት አይደል የሰጠው? ገና እኮ ሳይሞት ስጋውን አይደለም የሰጠን። ሳይሞት እንጀራን ቆርሶ ይሄ የስጋዬ ምሳሌ ነው ብሎ ነው የሰጠው። እና እንዲህ እንዲህ ስያሜዎች አሉ ከስያሜ ውጭ የሆኑ። ግን መጽሐፍ ቅዱስ ግን ጽፎት ስም ሰጥቶት ያለው ግን እንጀራውን መቁረስ የሚለው በጣም በተደጋጋሚ የጌታ እራት የሚለው አለ። ሌላው በአንድ የተለመደ አለ፣ The Last Supper የሚባል ወይም ደግሞ የመጨረሻው እራት የሚባል አለ። ያ እንግዲህ ከሁኔታ አንጻር የወጣ ስም ነው። ብዙም የሚያስከፋ ስም አይደለም። መጽሐፉም ላይ በ positive አስቀምጦታል።
መልካም፣ እንግዲህ ጸጋዬ ከስያሜው አንጻር ብዙ መጽሐፍ ቅዱሳዊ የሆኑትን ነገር አንስተናል። ወርቁ፣ እስቲ ከስያሜው አንጻር አንተ የምትጨምረው ሀሳብ ካለ ወደ አንተ።
በአብዛኛው ዘንድ እንደው ይሄ ቅዱስ ቁርባን የሚለው ቃል ላይ ነው አጽንኦት መስጠት የምፈልገው። Eucharist የሚለውን ነው እንዳለ ወደዚህ ሀሳብ ያመጡት። በእርግጥ እንደተባለው የዕብራይስጡ ቃል ነው መነሻው እና ሙሉ በሙሉ ይሄ አቀረበ፣ ቅድም ወንድም ጸጋዬ እንደገለጠው ቀረበ፣ አቀረበ፣ መስጠት የሚል ለእግዚአብሔር የሚቀርቡ ማናቸውንም መስዋዕት የሚያጠቃልል ሀሳብ ነው እና ጌታ ኢየሱስ ክርስቶስ ይህንን የእሱን እራት ሲደነግግ የተናገረው ነገር ምንድን ነው? በዛ በፋሲካ እራት ላይ ነው፣ እየበሉ ሳሉ ነው ያን የፋሲካ ምግብና እራቱን ለይቶ ነው እና ይሄ ስለ እናንተ የሚቆረሰው የአዲስ ኪዳን ስጋዬ ነው ብሎ እንጀራውን አንስቶ ባርኮ ሰጣቸው ነው የሚለው። ጽዋውንም ከዛ ከብሱ ከእንጀራው በኋላ ደግሞ ጽዋውንም አንስቶ ይሄ ስለ እናንተ የሚፈሰው የአዲስ ኪዳን ደሜ ነው ብሎ ሰጣቸው ነው የሚለው። ስለዚህ የጌታ እራት የተሰጠን ነው እንጂ እኛ ለእሱ የምንሰጠው ነገር አይደለም። ቁርባን ግን ወደ እግዚአብሔር ለመቅረብ ሰው ይዞት የሚቀርበው ነገር ነው። የተለያዩ መስዋዕቶች በብሉይ ኪዳን ነበሩ፣ ቅድም እንደተገለጠው እነዛ ናቸው ቁርባን። የተለያየ መስዋዕቶች offerings ወደ እግዚአብሔር ለመቅረብ፣ ወደ እግዚአብሔር ለመጠጋት፣ ኃጢአትን ለማስተሰረይ እና ለዚህ ለዚህ ለሚመሳሰሉ ነገሮች የሚቀርቡ ናቸው በብሉይ ኪዳን ውስጥ። አሁን ያንን የተካ ነገር የለውም። ይሄ እኛ ብቸኛው መስዋዕታችን ብቸኛው ቁርባናችን ኢየሱስ ክርስቶስ ራሱ ነው። ራሱን አንድ ጊዜ መስዋዕት አድርጓል። ስለዚህ እኛ ይዘን የምንቀርበው መስዋዕት የለም። በስሙ ዙሪያ ነው ያለነው። በመካከላችን ስሙ አለ። ስለዚህ ይሄን የጌታ እራት ወይንም የጌታ የእንጀራ መቁረስ ብለን እዚህ ጋር እንትን ያልነው እየተነጋገርንበት ያለውን ነገር ቁርባን ብሎ መጥራት ከየት የመጣ ነው ስንል ብዙ ጊዜ ቅድም እንደተባለው የዮሐንስ ወንጌል ምዕራፍ 6 ላይ ያስተሳስሩታል። አንደኛ ቃሉም የተገለጠበት ቅድም ወንድም ጸጋዬም እንደተናገረው ቃሉ የተገለጠበት ቦታ ከጌታ እራት ጋር የተሳሰረም አይደለም። ይብል ሌላው የፋሲካ እንኳን እራት ላይ አይደለም የተናገረው። ምዕራፍ 6 ላይ አምስቱን እንጀራ ሁለቱን ዓሣ አበዛ ባርኮ ሰጣቸው። ብዙ ወደ 5,000 ከዛ በላይ የሚሆኑ ወንዶች ሕፃናትና ሴቶችን ሳይጨምር በሉ። ከዛ በኋላ መከተል ጀመሩ። የተናገረው ምንድነው? እንጀራ ስለበላችሁ ነው። ርዕሱ የተነሳው ራሱ እንጀራ ከመብላት ጋር። ከዛ ምን አሉ? ሌላ ምልክት ፈለጉ። በምድረ በዳ ሙሴ ስላወረደው እንጀራ አነሱለት። አይ ከሰማይ የወረደ እንጀራ እኔ ነኝ። ከዛ ጋር የተሳሰረ ነው። ስለዚህም ከመብላት ከመጠጣት ጋር የሚያሳስረው ምንም ነገር የለም እዛ ጋር። ይሄ መብላት መጠጣት የሚለውን እዛው ዮሐንስ ወንጌል ምዕራፍ 6 ላይ ኢየሱስ እንዲህ አላቸው ይላል ቁጥር 35 ላይ የሕይወት እንጀራ እኔ ነኝ፣ ወደ እኔ የሚመጣ ከቶ አይራብም፣ በእኔ የሚያምን ሁልጊዜ ከቶ አይጠማም። ስለዚህ ወደ እሱ መምጣትና ወደ እሱ ማመን ነው መብልና መጠጥ ሆኖ የቀረበው። 66 ላይ ደግሞ 63 ላይ ስንመጣ ሕይወትን የሚሰጥ መንፈስ ስጋ ምንም አይጠቅምም፣ እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ይላቸዋል። ስለዚህ ይሄ ዮሐንስ 6ን ይዞ ቅዱስ ቁርባን ወይንም ደግሞ አማናዊ ስጋ ነው አማናዊ ደም ነው ብሎ መጥራት መጽሐፍ ቅዱሳዊ ያልሆነ አስተምህሮ ነው። አንዳንዶቹ ውሃው ማነው ደሙ ወደ ወይን ጠጁ ወደ ደም ህብስቱ ወደ እውነተኛ ስጋ ይቀየራል ብሎ የሚያምኑ አሉ። እንደ ሉትራል አይነቶች ሉትራኖች ደግሞ የሚሉት ምንድን ነው? እሱ በአካል ክርስቶስ ይገለጣል ነው። ሁለቱም biblical concept ያለው አይመስለኝም፣ ድጋፍ ያለው አይመስለኝም። እና የራሳቸውን ሀሳብ ለመደገፍ የሚጠቅሱት ጥቅስ እንደሆነ ይገባኛል። ከዚህ አንጻር ትክክለኛው የመጽሐፍ ቅዱስ ሀሳብ የጌታ እራት ወይንም እንጀራውን መቁረስ ተብሎ የተገለጠው ነው። እንደተባለውም ይሄ የመጨረሻው the Last Supper የሚለው አለ። ምክንያቱም የመጨረሻው እራት ስለሆነም ያን ይጠቀማሉ። ግን ይበልጥ የተገለጡት ሁለቱ እንጀራ መቁረስና የጌታ እራት የሚሉት ናቸው።
መልካም፣ እንግዲህ ከስያሜው አንጻር ስንነሳ ስያሜው መካፈልን፣ ህብረትን እንደሚገልጥ ነው እየተመለከትን ያለ ነው። እና ስለ መካፈል እና ህብረት ስለማድረግ ስለሆነ የጌታ እራት የሚለው በራሱ የት ነው የሚያደርጉት? እነማን ናቸው የሚካፈሉት?
እግዚአብሔር ይመስገን። መጀመሪያ እነማን ናቸው የሚካፈሉት ነው። መጽሐፍ ቅዱስ የሚለን ምንድነው? በአንደኛ ቆሮንቶስ ምዕራፍ 11 ቁጥር 28 ላይ ሰው ግን ራሱን ይፈትን እንዲሁም ከእንጀራው ይብላ ከጽዋው ይጠጣ ነው። ይሄ እነዚህ እንዲህ የተባሉት አማኞች ናቸው። ግን አንድ አማኝ ከጌታ እራት ከመካፈሉ በፊት፣ እንጀራውን ከመቁረሱ ከጽዋው ከመጠጣቱ በፊት ራሱን መፈተን እንዳለበት ይናገራል። ምንድን ነው ራስን መፈተን? ራሳቸውን ማየት። ምክንያቱም አትችሉም አትችሉም ተብሎ የተገለጡበት በአንደኛ ቆሮንቶስ ምዕራፍ 10 ላይ ቁጥር 21 ላይ ከቁጥር 20 ጀምሮ ባነበው አይደለም፣ ነገር ግን አሕዛብ የሚሰዉት ለአጋንንት እንዲሆን እንጂ ለእግዚአብሔር እንዳይሰዉ እላለሁ ይልና ከአጋንንት ጋር ማህበርተኞች እንድትሆኑ አልወድም ካለ በኋላ የጌታን ጽዋ የአጋንንት ጽዋ ልትጠጡ አትችሉም፣ የጌታን ማዕድ ከአጋንንት ማዕድ ልትካፈሉ አትችሉም ይላቸዋል። አሁን restriction ኖች አሉ። እንደ አማኝ ከአጋንንት ጽዋ የሚጠጣ ከጌታ ማዕድ ማነው ከጌታ ጽዋ መጠጣት አይችልም። ከአጋንንት ማዕድ የሚካፈል ከጌታ ማዕድ መካፈል አይችልም። አሁን ስለዚህ ሰው በዚህ ነገር ራሱን እንዲፈትን መጽሐፍ ቅዱስ ይጠይቃል። ራሱን እንዲፈትን አሁን የሚከለክለው ማን ነው ካልን የእግዚአብሔር ቃል ነው። ቅድም መጀመሪያ ላይ እንደተናገረው የጌታ ራት የቤተ ክርስቲያን ራት አይደለም። የጌታ ራት የአማኞች ራት አይደለም። የጌታ የራሱ ነው። ስለዚህ አንድን አማኝ ከእጁን ወደ እንጀራው ዘርግቶ እንዲቆርስ ወይንም ከጽዋው እንዲጠጣ የሚፈቅድለትና የሚከለክለው የእግዚአብሔር ቃል ነው። ስለዚህ እነዚህ ሰዎች ምን አይነት ሰዎች ናቸው ካልን አዲስ ሕይወት ያለው ነው። ምክንያቱም በአንደኛ ቆሮንቶስ ምዕራፍ 10 17 ላይ አንድ እንጀራ ስለሆነ ይልና እኛ ብዙዎች ስንሆን አንድ ስጋ ነን፣ ሁላችን ያንን አንዱን እንጀራ እንካፈላለን ይላል። ይሄ አንድ ነን የሚለው ደግሞ በአንደኛ ቆሮንቶስ ምዕራፍ 10 ላይ በመንፈስ ቅዱስ የተጠመቅን አንድም አካል የሆነው ማንነት ነው። ያ ደግሞ እውነተኛ አማኞችን የሚያሳይ ነው። ስለዚህ የመጀመሪያ አዲስ ሕይወት ያለው ሰው ወይም የዳነ ያመነ ሰው ከእንጀራው መቁረስ ከጽዋው መጠጣት ይችላል። ሁለተኛው የሞራል የምግባር ንጽህናን በተመለከተ ነው። ይሄ እንግዲህ በዚህ በተለይ በቆሮንቶስ ቤተክርስቲያን ብዙ የጸጋ ስጦታዎችም ያሉትን ያህል ብዙ ስህተቶችም የተገለጡበት ነው እና ከዛ መካከል በአንደኛ ቆሮንቶስ ምዕራፍ 5 ላይ ብዙ ጊዜ የምናነሳው ምሳሌ አለ። የአባቱን ሚስት ያገባ በአሕዛብ ዘንድ እንኳን የሌለ ኃጢአት በዛ ስፍራ ተገልጦ ነበርና ስለዚህ ሲናገር ቁጥር 2 ላይ ከመካከላችሁ ይወገድ ይላል። ይሄ እንደዚህ አይነቱ አያችሁ ማለት ከዚህ ህብረት መካፈል እንደማይችል የሚያሳይ ነው። ቁጥር 6 ከ7 ላይ አሮጌውን እርሾ አስወግዱ ይላል። ቁጥር 9 ላይ ከሴሰኞች ጋር እንዳትተባበሩ ይላል። እነዚህ መርሆች ናቸው። በኃጢአት የወደቀ፣ አሮጌው እርሾ የሚመላለስ፣ ከሴሰኞች ጋር የሚተባበር፣ ቅድም ከመሰዊያ ከጣዖት መሰዊያ የሚካፈል፣ እነዚህ የሞራል ውድቀትን የሚያሳዩ የቅድስና ችግር ያለባቸው ስለሆኑ እነዚህ መወገድ አለባቸው። ሌላው የአስተምህሮ ጉዳይ ነው። ትክክለኛ አስተምህሮ ያለው ምክንያቱም ከክርስቶስ ይሄ በክርስቶስ በስጋ እንደመጣ የማያምን አለ አንደኛ ዮሐንስ ላይ እንደተጻፈው እና ከእንደዚህ አይነቶች መራቅ እንደሚገባ አይደለም የጌታ እራት አብሮ መካፈል ሰላም እንኳን ማለት እንደማይገባ። ስለዚህ ከዚህ ውጪ የሆኑ ወይንም ደግሞ በቅድስና የሚመላለስ አማኝ ማናቸውም ራሱን ፈትኖ መካፈል ይችላል። ነገር ግን ይሄ ማለት ማዕዱ ክፍት ነው ማለት አይደለም። በተለይ የበላይ ጠባቂ የቤተ ክርስቲያን ሽማግሌዎች ደግሞ መንጋውን ይጠብቁ ዘንድ የእረኝነትን ስራ መስራት አለባቸው። በአጠቃላይ ግን ምንድን ነው እሱ ካምቤል እንዳለው የጌታ እራት ክፍትም ዝግም አይደለም፣ ነገር ግን የተጠበቀ ነውና በዚህ መንፈስ ሰዎች መካፈል ይችላሉ። የት ነው የሚካፈሉት ለሚለው አጭር አድርጌ እንትን ልበል፣ በቤተ ክርስቲያን ነው የሚካፈሉት። ምንም ይሄ እንትን የለውም። በአንደኛ ቆሮንቶስ ምዕራፍ 11 ላይ በብዛት ስትሰበሰቡ እንደ ማህበር ስትሰበሰቡ ይላል።
ቁጥር 18 ላይ፣ ቁጥር 20 ላይ በአንድ ስፍራ ይሰበሰቡ እንደነበር ያሳያል። ቁጥር 33 ላይ ለመብላት ሲሰበሰቡ ይላል። ይሄ የጌታ እራት ቤትም ቦታ ዝም ብሎ በተመቸን ስፍራ የምንቆርሰው ነገር አይደለም። በስፍራ የተወሰነ ነው። በሐዋርያ ሥራ ምዕራፍ 20 ቁጥር 7 አካባቢ እኮ ጳውሎስ መንገድ ላይ ያለ 7 ቀን ቆይቷል በጢሮአዳ። ምክንያቱም እንጀራ ለመቁረስ ነው የቆየው እና በአጥቢያ ቤተክርስቲያን የሚደረግ ስርዓት ብቻ መሆኑን እናውቃለን። ይሄ ደግሞ ከብሉይ ኪዳንም አንጻር ለምሳሌ አንድ መስዋዕት ሲሰዋ በዘዳግም 16 ላይም እንደምንመለከተው የእግዚአብሔር ስም በሚጠራበት ስፍራ ነው መስዋዕቱ የሚሰዋው፣ በዛው ነው የሚበሉት እና አሁንም በጌታ ኢየሱስ ክርስቶስ ስም በምንሰበሰብበት ስፍራ የጌታ እራት እንቆርሳለን ማለት ነው።
ወንድም ጸጋዬ እስቲ ተጨማሪ ሀሳብ ካለ።
ማን ይካፈላል የሚለው እንዲሁ በአንድ ጥቅስ ለማስቀመጥ ያህል የሐዋርያት ሥራ ምዕራፍ 2 ላይ አንድ የሆነ እንትን አለ፣ order አለ። አንድ ኃጢአተኛ ወደ ክርስቶስ ተለውጦ ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ከተቀበለ ጀምሮ እንጀራውን እስከ መቁረስ ድረስ ያለውን ሂደት ያሳያል። እና ማን ነው የጌታ እራት የሚገባው ስንል ሲጀምር የሚገባው የዳነ መሆኑ ምንም ጥርጥር የለውም። ምክንያቱም ስለ እናንተ የሚሰጠው ብሎ ነው የነገረው። ስለዚህ በሞቱ ተጠቃሚ የሆነ ነው የሚካፈለው። እና የመጀመሪያውም እንደዛ 3000 ሰዎቹ ሲያምኑ መጀመሪያ ምንድን ነው? መጀመሪያ እግዚአብሔር ጠላት ነው የተደረጉት አይደለ? በወንጌል ሁሌ የሚነገረው ወንጌል ሲሰበክ አንተ የጠፋህ ነህ፣ ግን ኢየሱስ ሊያድንህ መጥተዋል ነው። ስለዚህ አመኑ እና ዳኑ። የመጀመሪያ የጠየቁት ጥያቄ ምንድን ምን እናድርግ ነው። ንስሐ ግቡ ማለት already ኢየሱስን እመኑ ማለት ነው። አመኑ። ከዛ ወዲያው ምንድን ነው የውሃ ጥምቀት። ከዛ ደግሞ መንፈስ ቅዱስን ትቀበላላችሁ ተባሉ። ከዛ በኋላ ደግሞ ከጠማማ ትውልድ ዳኑ፣ ተለዩ። ቅድም ቀርቧል መለየት የሚለው ነገር፣ ከመጥፎ ማህበር መለየት። ምክንያቱም እነዛው አማኞች ተነግሯቸው ጠማማ ትውልድ የተባለው እኮ ምንም አይደለም፣ እዛው ኢየሩሳሌም ውስጥ በዓለ ሃምሳን ከሚያከብር ክርስቶስን ካላመነ ማህበር፣ ከአመፀኛው ማህበር እንዲለዩ ነው። ከዛ በኋላ ነው እንደውም ቃሉን የተቀበሉ ተጠመቁ ይላል። ጥምቀት ላይ ይቅረብ እንጂ በዋናነት ጥምቀቱ የተከናወነው ኢየሱስን አምነው ለመለየት ሲወስኑ ነው። ከኢየሱስ ጋር ለመሆን ለመቆጠር ሲወስኑ ተጠመቁ። ጥምቀት የሚያሳየው ይሄ ነው። ቅድም መግቢያ ላይ እንዳልኩት ቤተክርስቲያን ሁለት ስርዓቶች ነው ያሏት። አንደኛው ኢየሱስን ልክ እንዳመነ አንድ ሰው መጠመቅ ይችላል። ምክንያቱም ይሄ ጥምቀት የተለየ process የለውም። ሰውየው በኢየሱስ ማመኑ ብቻ ነው። ሁለተኛው ግን የጌታ እራት ለመካፈል ግን ተጠመቁ ካለ በኋላ ተጨመሩ ነው፣ ወደ ማህበር ገቡ፣ ወደ ህብረት። ቅድም ወንድሜ ሲገልጸው ነበረ ወርቁ፣ ወደ በአጥቢያ ውስጥ ነው የሚካፈሉት ብሏል አይደለ? ወደ አጥቢያ ወደ ሆነ ማህበር ገቡ ማለት ነው። ከዛ ከገቡ በኋላ ተጨመሩ ካለ በኋላ ይተጉ ነበር ይለናል። ህይወት አሁን ከዚህ በኋላ ቤተክርስቲያን ውስጥ ያለው ህይወት አለ። በምን? በትምህርት፣ በሐዋርያት ትምህርት፣ ያው መጽሐፍ ቅዱስ ንባብ ሊሆን ይችላል፣ መጽሐፍ ቅዱስ ጥናት ሊሆን ይችላል፣ መጽሐፍ ቅዱስ በአስተማሪዎችም መማር ሊሆን ይችላል። ሁለተኛ በህብረት ነው። ይሄ ደግሞ ምልልስ፣ የገባንን ነገር እየኖርን እንደ ቤተሰብ አብረን የምንሄደው ህይወት ማለት ነው። የእግዚአብሔር ቤተሰብ እንደ እግዚአብሔር ቤተሰብ እንደ ክርስቶስ ቤተሰብ ሆኖ መመላለስ ነው። ከዚህ በኋላ ነው ይሄ ያለን ህብረት በምን እናረጋግጠዋለን? እንጀራን በመቁረስ አንዱ የምናረጋግጠው ምንድን ነው? ያለንን አንድነት፣ በመንፈስ ቅዱስ ያገኘነውን ጥምቀት፣ የአንድ ቤተሰብ በክርስቶስ አካል አንድ እንደሆንን፣ እያንዳንዳችን ብልቶች እንደሆንን፣ የብልቶች ራስ ክርስቶስ እንደሆነ ይሄንን አንዱ የምናረጋግጥበት ጭምር ስለሆነ ስለዚህ መካፈል ማን ነው የሚችለው የሚለው የተለወጠ፣ የዳነ፣ ከዛም በመጠመቅ ከክርስቶስ ጋር መሆኑን ያረጋገጠ፣ ከክፉ ማህበር የተለየ፣ ከዛም ደግሞ ጌታን በመምሰል የሚመላለስ ወይም እንደ ቅዱሳን የሚመላለስ፣ ቀጥሎ ደግሞ ያው ይሄንን የሚገልጥ ህይወት ለማድረግ ደግሞ ወደ ገበታው ይቀርባል። ጀምሮ የማይገባው የሚባለው ደግሞ እሱ ሌላ ያው እንትኖች ስላሉ ልናነሳው እንችላለን። ይህንን በተመለከተ ለምሳሌ ሰውየው የሚፈቅድለት ማን ነው፣ የትኛው አካል ነው የሚለው ራሱ መጽሐፉ ገጽ 42 ላይ ምን ይላል? በግሉ ኃላፊነት እንዳለበት ጥንቃቄ የሚያደርግ ማንኛውም ሰው ማን ከጌታ እራት መካፈል እንዳለበትና ማን ደግሞ መካፈል እንደሌለበት የመወሰን ስልጣን የጌታ መሆኑን ማወቅ ይኖርበታል። የትኛውም መንፈሳዊ ድርጅት፣ የትኛውም የወንድሞች ህብረት፣ ማንኛውም ግለሰብ ይህን ሊወስን አይችልም። ከሁሉም በላይ ይህ የጌታ ማዕድና የጌታ እራት መሆኑን ተመልክተናልና ይህ የእኛ ማዕድ ወይንም የእኛ እራት አይደለም፣ እንዲሁም የቤተ ክርስቲያን ወይም የወንድሞች አይደለም። ነገር ግን የጌታ ማዕድና የጌታ እራት ነው። እንዲያውም እርሱን በዚያ እንደሚገኝ አድርገን ብቻ ሳይሆን የድግሱ ባለቤት ሆኖ እኛን የጋበዘንም እርሱ መሆኑን መረዳት ይኖርብናል። ስለዚህ እነማን በማዕድ ላይ መሳተፍ እንዳለባቸው የሚወስነው ጌታ ብቻ መሆኑን ግልጽ ነው። ይህንንም ጥያቄ በተመለከተ በቃሉ ውስጥ የተገለጸውን የእርሱን ሐሳብ አሳይቶናል፣ በተገቢ ሁኔታም ተብራርቷል የሚል ነው። እና ምንድነው አንድ ሰው ለምሳሌ በአንድ ማህበር ውስጥ የጌታን እራት ለመካፈል ቅድም ወርቁ እንዳለው ክፍትም አይደለም፣ እንዲሁም ደግሞም ያልተጠበቀ የተተወም አይደለም። ምንድነው የተጠበቀ ነው። ስለዚህ የመጣው ሰው ሁሉ የጌታ እራት ላይካፈል ይችላል። ምክንያቱም በማህበር ውስጥ ያሉት የበላይ ተመልካቾች ወይንም ሽማግሌዎች ምንድን ነው የሚያደርጉት? አንድ ሰው ያልተለወጠ ሆኖ እንዴ ዝም ብለህ የጌታ እራት ክፍት ካረከው እኮ ማንም ሰው መጥቶ ይካፈለዋል። ሁለተኛ ደግሞ በምን አይነት የሞራል ዲሲፕሊን ውስጥ ስነ ምግባር ውስጥ ነው ያለው? እንዴ ያ ሰው በጣም በመጥፎ ህይወት ውስጥ እኮ ከሆነ ምን እያልክ ነው? አንድ ነን እያልክ ነው። በጣም የቆሸሸ ህይወት ሊኖረው ይችላል። በጣም መጥፎ ጠባይ ሊኖረው ይችላል። ስለዚህ ከእሱ ጋር ምን እያልክ ነው? አንድ አብረህ ገበታውን ስትካፈል ከዚህ ሰውዬ ጋር እኔ አንድ ነኝ እያልክ ራስህን እያቆሸሽክ ጭምር ነው። ስለዚህ ከማን ጋር እንደምትካፈል ማወቅ አለብህ። ያን ያህል በጣም ክፍት አድርጎ ማንም ሰው መጥቶ የሚካፈለው አይደለም። የኛ እራት አይደለም፣ የጌታ ነው። የጌታ ከሆነ ደግሞ ጌታ በሚፈቅደው መሰረት ወይንም ጌታ በከፈተለት መንገድ ገብቶ ገበታውን መካፈል እንዳለበት እንመለከታለን ማለት ነው። ሌላው ቅድም የት ነው የምንሰበሰበው የሚለው አጥቢያ ጉባኤ ነው የሚለው እዛው መጽሐፉ ገጽ 23 ላይ ማንበብ ትችላላችሁ። ወርቁ ሀሳቡን በደንብ ስላነሳው ማለት ነው። መሰብሰብ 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 የሚል ነው። የሐዋርያት ስራም በህብረት ይልና ከዛ እንጀራን በመቁረስ እንደውም መጽሐፉ ላይ አንድ የሚለው ነገር አለ። የሆኑ ወንድሞች መንገድ ላይ አብረው እየሄዱ ወይም ደግሞ ተገናኝተው እንካፈለው ሲመቻቸው እንብላው የሚሉት አይደለም። ጳውሎስ ቲሞች ነበሩት አብረውት ወንጌል የሚያገለግሉ፣ ግን ችግር የለውም እየሄድን መርከብ ላይም ቢሆን የጌታ እራት መካፈል እንችላለን አላለም። አጥቢያ ውስጥ ነው የሚደረገው፣ ጉባኤ ውስጥ ነው። እና ለጉባኤ ራሱ የነበራቸው ተገዥነትን የነ ጳውሎስን አንዱ በጣም ያየንበት በዚህ ክፍል ነው እና በማህበር ነው የሚለው
እዚህ ጋር ግን እንደ ተጨማሪ ጸጋዬ ልጠይቅና በአንዳንዶች ዘንድ ጥሪ ይደረጋል፣ የጌታ እራት ማስታወቂያዎች ይነገራሉ። አሁን ግን በአንድ አጥቢያ ህብረት የሚያደርጉ አንድነት ያላቸው በአንድ doctrine የሚያምኑ እነዚህ እነዚህ ነገሮች አሉ እንደ መስፈርት የቀረቡ እና ይሄ ነገርስ ትክክል ነው ወይስ ተጨማሪ እንድትጨምር ፈልጌ ነው።
አዎ ቅድም ያነሳሁት ያለሁት እሱን ነው። ምን መሰለ የጌታ እራት በጣም ጊዜው እየቆየ እየቆየ ሲመጣ መቼስ የጌታ መምጫ በር ላይ ነን ያለ ነው። ከብዙዎቹ እውነቱ fresh ነት ደብዝዟል፣ fade አድርጓል። ስላረገ አንዳንዱ ለምን እንደሚያደርገው ሁሉ አታውቅም። እንደውም አንዳንዱ የሚናገረው ነገር ሁሉ ያውቃል። በቃ ዝም ብሎ ለማዕድ የቀረበ ሁሉ ጌታ ይህንን እራትህን ስለሰጠህን እናመሰግናለን የሚል ሰው ሁሉ ይገጥመሃል። እና መድረክ ላይ ቆመ ኑና ተካፈሉ፣ ደስ ያለው ቢኖር ይካፈል የምትለው አይደለም እንዴ። እኔ ደስ ስላለው መጥቶ አንድ ወንጀለኛ ወይም አንድ ጌታን ስም በጣም በእጅጉ የሚያስነቅፍ ወይንም በጣም የትምህርት ስህተት ኢየሱስ በስጋ እንደመጣ የማይታመን ጌትነቱን የሚጠራጠር ፍጹም አዳኝነቱን የሚጠራጠር ሰው ጋር እንዴት ነው የጌታን እራት መካፈለው? እና አንድ በአጥቢያ መሆኑ እኮ ይሄንንም የጌታን መብትም የማስከበር ስራ ስላለ ነው፣ የማስከበር ስራ ስላለ ነው። እና እንደተፈለገው የሚደረግ ነገር አይደለም። መጽሐፍ ቅዱስ የራሱ የሆነ ሂደት በጣም ትኩረት ተሰጥቶበታል። በአዲስ ኪዳን እንደውም በጣም basic ከሚባሉ doctrine ኦች መካከል ትኩረት የተሰጠበት የሐዋርያት ስራ በቤተ ክርስቲያን ታሪክ ሁለት ጊዜ በጣም ወሳኝ ወሳኝ ቦታ ላይ ተጠቅሷል። ቆሮንቶስ ላይ በተደጋጋሚ ተጠቅሷል። ጌታ ኢየሱስ ክርስቶስ በሁሉም ወንጌል ላይ የመጨረሻውን እራት ሲሰጥ እንዴት ባለ ጥንቃቄ እያንዳንዷ word መከበር አለባት። ለመታሰቢያ ነው የሚለው፣ የሰጠው ለቅዱሳን ነው፣ ደግሞም እስከ መቼ ነው? ጌታ እስኪመጣ ድረስ የሚለው እነዚህ ነው። ስለዚህ የፈለግነው ተነስተን በማስታወቂያ የምንለው አይደለም። ሰውየው ሕይወቱ መታወቅ አለበት። ማን ነው ከኔ ጋራ? ምክንያቱም በጣም አደጋ የሚያደርገው ምንድን ነው? አንድ ነኝ እያለ ነው። እኔም ከእሱ ጋር አንድነቴን እየገለጥኩ ነው። እና ከዛ አንጻር ትንሽ በዚህ እንደ ልብ የምናደርገው ነገር አይደለም። በጌታ ፍርሃት ውስጥ በጌታ መርህ ውስጥ ሆነን እኛ ራሳችን አሁን ለምሳሌ ማስታወቂያው የሚናገሩ ሰዎች ራሱ በጣም ተጠያቂነት አለባቸው። የጌታ እራት ከሆነ አንስቼ ሌላ የምሰጠው አይደለም። ከዛ በተረፈ ብዙ አይነት ነገሮች በጣም ቀደም አሁን communion የሚባለው ቁርባን ቅድም ወንድም የሚገለጻቸው አሉ። አሁን እነዚህ ከየት ነው የመጡት? እውነት መጽሐፍ ቅዱሳዊ ground አላቸው? የለም። የሆነ ሰው ያነሳዋል የሆነ ነገር፣ ከዛ በኋላ ተይዞ እውነት መስሎ እየቀጠለ ይመጣል እና አግባብ አይደለም።
መልካም ውድ ተመልካቾቻችን፣ እንግዲህ በቆይታችን ብዙ እየተጠቀማችሁ እንደሆነ እናምናለን። እንግዲህ የጌታ እራት ጌታ ለሐዋርያቱም ሲሰጥ በኋላም ደግሞ ለጳውሎስም ሲሰጥ አንድ አይነት ነው። ቃሎቹም አንድ ናቸው፣ ስርዓቱም አልተለወጠም እና ቅድስና የሚጠይቅ እንዲሁም ደግሞ በአንድ አጥቢያ ህብረት የምናደርግ የምንካፈለው ወደ ላይ ከጌታ ጋር ወደ ጎን ደግሞ ከቅዱሳን ጋር ህብረትን የሚያሳይ መሆኑን ልንገነዘብ ይገባል ማለት ነው። እስቲ አፈጻጸሙ እንመልከተው። አፈጻጸሙ ምንድን ነው የሚመስለው? እንዴት ነው የሚከናወነው በጉባኤ የሚለውን እንመልከት።
እንግዲህ በአፈጻጸሙ በተመለከተ ለምሳሌ አንደኛ ቆሮንቶስ ላይ ጌታ የሰጠውን ዋናውን ስርዓት ወጥተው በጣም በተለያየ መንገድ ያደረጉበት ሁኔታ ነበረ። ትንሽ ያፈነገጠበት ነገር ነበር። ለዚህ ነው ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ከ17 ጀምሮ መጀመሪያ የማይገባ ሁኔታ እየተካፈሉት እንደነበረ፣ የምትበሉት የጌታን እራት ሳይሆን የራሳችሁን እራት ነው። በዚህ ነገር ደግሞ አላመሰግናችሁም፣ ወንድሞቻችሁን እየበደላችሁ ነው፣ አንዱ ይሰክራል፣ አንዱ ይራባል እያለ የጌታን እራት በጣም ከዓላማ ወይም ከአፈጻጸሙ ጌታ ከሰጠው ስርዓት ውጭ ይጠቀሙ ነበረ። ከዛ ግን ለምን አስፈለገው? ወደ original ኡ መሄድ ያስፈለገው። ስለዚህ አንደኛ ቆሮንቶስ ምዕራፍ 11 ቁጥር 23 ላይ ወደ ዋናው ነው የተመለሰው። ወደ ዋናው ሲመለስ ምን አለ? ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ ቆርሶ እያለ በደንብ አብራራ እና ቆሮንቶስ ውስጥ ምን ነበረ? ልክ ይሄ አሁን ሰንበቴ የሚባል ነገር አልነበረ? ድሮ በነበርንባቸው ስፍራዎች ላይ የሆነ በቃ እና በዛ ሰንበቴ ደግሞ ሀብታምና ድሃ ሁሉ ይለይበታል። እዛ ጋር ምስር ወጥ ይዘው የሚቀመጡ አሉ፣ እዚህ ጋር ደግሞ ፍሪዳና ስጋ ምናምን ያላቸው አሉ። ልክ እንደዚህ አይነት ነበረ። እንዲህ አይደለም፣ ይሄ የጌታ እራት አይደለም ነው። የጌታ እራት አንድ እንጀራ ነው። ያኔ ኢየሱስ አለ በቃ ከነቀኑ ነው ያስቀመጠው። አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አንድ እንጀራ ነው ቆርሶ ሰጣቸው ነው። ወይንንም ደግሞ ልክ እንደዚህ አንድ cup አንድ ጽዋ ነው ያንን ሰጣቸው ነው። እና አሁን ያለው ብዙ ጊዜ በተለያዩ የሃይማኖት ስፍራዎች ላይ የጌታን እራት ያደርጋሉ። ሲያደርጉ ግን በጣም ምስጢራዊ ለማድረግ ይሞከራል። እርግጥ ነው ዓላማውም አላገኙትም። ዓላማው ራሱ ጋር ስንመጣ እናየዋል። እና ዓላማውም ስላላገኙት አፈጻጸሙ በጣም የተለየ በጣም የተቀደሱ ሰዎች የሚያዘጋጁት ከዛም ሰውየው ሲቀበል ሁሉ አያይም። አንዳንድ ቦታ ደግሞ በቃ በጣም የቦታው ትልቅ ሰው በሚባል የሚሰጥህ ሁኔታ ነው እና ብዙ አይነት ስርዓቶች አሉ። ግን እኔ ለዚህ ሁሉ ውስብስብ ነገር አልተተውንም። መጽሐፍ ቅዱስ ስለ ጌታ እራት ምንድን ነው የሚናገረው? እነዚህ ሁሉ ነገሮች የሉም። የሆነ ሰውዬ እያነሳ የሚሰጥህም አይደለም፣ ተደብቆም የሚሰጥህም ነገር አይደለም። ወይም ደግሞ በጣም የተቆራረሰ ብዙ እንጀራ ይዘህ አምጥተህ ዳቦ ተቃመሱት የምትለውም ነገር አይደለም። በብዙ cup የሚቀመጡ ትንንሽዬ ነገሮችም አይደሉም። የተሰጠው በመጽሐፍ ቅዱስ ያው ስለ መጽሐፍ ቅዱስ እውነት አይደለም የምንፈልገው። መጽሐፍ ቅዱስ እንዴት ነው የመጀመሪያዊቱ ቤተክርስቲያን እንዴት ነች የጌታን እራት ታደርግ ነበር ስንል ራሱ ኢየሱስ ሲሰጥ ልክ ጳውሎስ ወደ original ኡ እንደተመለሰ እኛም ወደ original ኡ ሄደን ስንመለከት ሉቃስ ምዕራፍ 22 ቁጥር 19 ጀምሮ ስትመለከት የመጀመሪያ ሁለት እራት ነው የተደረገው። የመጀመሪያው እራት የፋሲካው እራት ነው። ፋሲካው እራት ያው የታወቀ ነው። ሙሉ በግ የሚበላበት ብዙ ቂጣ፣ የተለያዩ ነገሮች፣ ወይን ሁሉ ያለበት ነው። ያ ምሳሌ ነበረ። እዛ ጋር ቆመ። ከዛ በኋላ ከራት በኋላ ነው የሚለው። ከራት በኋላ ሁለተኛ እራት ወይም የመጨረሻውን እራት ያንን እንጀራውን ቆርሶ ነው የሚለው። እንጀራዎች አይደለም፣ እንጀራውን ቆርሶ ሰጣቸው። ይህ ነው ያለው ከነ ቃሉ ነው። ቆርሶ የሚለው single ነው። እንደገና ደግሞ ይህ ስለ እናንተ የሚሰጠው ስጋዬ ነው፣ በዚህ አስታውሱኝ ነው፣ በዚህ አስቡኝ ምሳሌ ነው። ጽዋውም አንድ ጽዋ ነው።
እንደገና ደግሞ የሐዋርያት ሥራ ምዕራፍ 2 ላይ ስትመጣ የመጀመሪያዊቱ ቤተክርስቲያን ከ3000 በላይ ሰዎች በተሰበሰቡበት ማህበር ይካፈሉ ነበር። ስንት? እሺ መጀመሪያ 12 ናቸው። 3000 ሲሆኑስ እንጀራውን ለመቁረስ ተሰብስበው ሳለ የሚል ነው። አሁንም አንድ እንጀራ ነው የሚያሳየን። እንደገና ከረጅም ጊዜ በኋላ ጳውሎስ ደግሞ በአገልግሎት ብሎ ጢሮአዳ ላይ ሲሰበሰቡ ደግሞ ምንድን ነው የሚለው? እንጀራን ለመቁረስ ተሰብስበን ሳለን ነው። በእነዚህ ሁሉ ዓመታት fade አላደረገም ወይም ደግሞ የሆነ የተለወጠ ስርዓት የለም። ከዛ ቆሮንቶስ ላይ ስትመጣ ግን ድግስ አደረጉት። በጣም የሚገርም ከስርዓቱ ሁሉ አፈነገጠ። ከዛ በኋላ ጳውሎስ ያደረገው ነገር ምንድን ነው? የቆሮንቶስ ያው የእርማት መልእክት ነው። አንዱ መታረም ያለበት በጣም የተባረከውን የጌታን ሞት የምናስብበት የተከፈለልንን ዋጋ የምናይበት ይሄንን የመሰለ ውድ ነገር ጠላት ያን ሲያበላሽ ከእሱ ጋር አብሮ ብዙ እውነቶችን ያበላሻል። ስለዚህ እዛም ላይ ምን አለ? በምንሰበሰብበት ጊዜ ያው ለሚሻል ሳይሆን ለሚከፋ ነው አላቸው። ከዛ በኋላ አንዱ ይራባል አንዱም ይጠግባል እና ግን ትክክለኛውን ሲያስቀምጥ ምንድን ነው? እንጀራን አሁንም ሰጣቸው ነው፣ ስለ እናንተ የሚሆን ብሎ ነው። 10ም ላይ ልክ እንደዚሁ ነው። እኛ ብዙዎች ስንሆን አንድ አካል ነን። ከዛስ አንድ አካል መሆናችን እዚህ ደግሞ ከነ reason ኡ ነው የቀረበው። ያን አንዱን እንጀራ እንካፈላለንና አንዱን እዚህ ላይ በጣም stress አድርጎ ነው ያስቀመጠው እና ይህን የሚያክል በጣም እርፍ የሚያደርገው እውነት እያለ እኔ የሚመቸኝን ላድርግ ማለት ያው የሚቻል አይደለም እና መጽሐፍ ቅዱስ የሚለንን ስናደርግ እጅግ የተባረከ ነገር ይሆናል ብዬ አስባለሁ።